ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን። ዶክተር ምህረት እንደምን ሰነበትክ?
ደህና፣ እግዚአብሔር ይመስገን።
እንደገና ስለመጣ በጣም ደስ ይለኛል። አመሰግናለሁ። ምህረት፣ ኮቪድ-19 የጤና ቀውስ ብቻም አይደለም ይባላል አደለ? አጠቃላይ አኗኗራችን ላይ ተጽዕኖ አሳድሯል። መደበኛ እንቅስቃሴዎችን ገድቧል። ቤተሰብ ላይ ያለው ጫና፣ ወጣትነት ላይ፣ ትምህርት ላይ፣ ህጻናት ላይ፣ አዛውንቶች ላይ ይህንንም እንደዚሁ ብታነሳው ጥሩ ነው። ትብብርን አሳይቶናል። በዚያው ልክ ግለኝነትን እንዳልከው ለእኔ ብቻ ባይነትም እንደዚሁ መስዋዕትነትን፣ ችግር ብልሃትን ይወልዳል ይባላል አደለ? እሱም አለ፣ አዳዲስ ፈጠራን ብልሃትን አሳይቶናል። እና ሌላው ቀርቶ ዛሬ ሰላም ስንባባል ሰላምታ የተሰጣጠንበት መንገድ ተቀይሯል።
Even አሁን እዚህ ቁጭ ብለን ሌላ ጊዜ interview ስናደርግ በክብ ጠረጴዛ ላይ በቅርብ ርቀት ላይ እየተነጋገርን እጃችን ሊነካካ በሚችልበት ሁኔታ ነበር። ዛሬ ግን ያው እኔና አንቺ እንኳን ያለነው ሁለት ጣቢያ ውስጥ ይመስላል።
ልክ ነው። በመካከላችን ርቀት አለ፣
ብዙ ርቀት አለ። ኮቪድን ስታስቢው እንደ ቫይረስ፣ ኮሮና ቫይረስ ያው እንስሳት ሰው መሀል ወዲያ ወዲህ የሚል ቫይረስ ነው። ከዚህም በፊት SARS፣ MERS ተብሎ በ Middle East እንደገና ደግሞ ኤዥያ ውስጥም ብዙ ተነስቶ ያው ትንሽ እንዳሁኑ ባልሆነ መጠን ሰዎችንም እየገደለ እየተፈራ መጣ ሄድ ሲል የቆየ ቫይረስ ነው። አሁን እንግዲህ ሲመጣ በጣም ባልታሰበ ጊዜ ነው ድንገት ቻይና ውስጥ የተከሰተው። ከዛ ግን እያየነው ነው በሮችን ሁሉ እየዘጋጋ የዓለምን ሕዝብ በጣም ሁሉን ነገር ለማናጋት የቻለው። እኛ ራሱ በጣም ሩቅ ይመስለን ነበር። በኋላ ግን ቀስ እያለ ሲመጣ በአንድ በኩል እንደ ሌሎቹ ሀገሮች በጣም አፍሪካ አለመመታቷን ስናስብ ምን ሆነ ታዲያ አሁን በዓለም ላይ ከተያዙትም ከሞቱትም በጣም ጥቂት percentage ነው አፍሪካ ውስጥ ያለው። ግን የዚህ የኮቪድ ወረርሽኝ ወይም የዚህ የቫይረስ ህመምነቱ አይደለም እንደውም የጎላው። አንደኛ በመረጃ ደረጃ የተፈጠረው ወረርሽኝ መረጃ ብለው እንደውም infodemic ልክ epidemic እንደሚባለው የመረጃ ወረርሽኙ በጣም ኃይለኛ ነበረ። ማለት እኛ ሀገር አንድ ሰው ህይወቱን ያጣ ጊዜ መጀመሪያ የተፈጠረው አገራዊ ድባቡ ራሱ አስጨናቂ ነው። አስቸኳይ ጊዜ አዋጅ እንድናውጅ ሆኗል። ከዛ ግን ቤት ድረስ ገብቶ እድሜ ሳይለይ ሙያ ሳይለይ ሁሉንም ነገር በማናገቱ በዓለም ላይ ሁሉ ቫይረስን የሚያክል ረቂቅ ነገር እንዴት ነው የሰው ልጅን ስልጣኔ ሁሉ፣ ባህሉን፣ እንዳልሽው ሰላምታ አሰጣጡን፣ ህይወቱን፣ ሁሉ ነገር እንዴት ነው ሊያናጋ የሚችለው? I think ሰው መሆንን to the core ወይም ደግሞ ከልብ እንድንፈትሽ ያደረገን፣ በአንድ በኩል አሁን እኛ ሀገር ያሉ ብዙ ግጭቶች፣ ብዙ ውጥረቶች፣ አለመስማማቶች፣ እድሎችም እያየን የነበርንበት ጊዜ ነው። በሌላ በኩል ደግሞ ኮቪድ ደግሞ ስለ ራሳችን ሊያሳየን የጀመረውን ነገር ወይም ያደረገውን ነገር ስናይ ምናልባት በዓለም ታሪክ ውስጥ እንደዚህ አይነት ነገሮች ብዙ ጊዜ happen አያደርጉም። ትልልቆቹ የዓለም ጦርነቶች ወይም ደግሞ የኢኮኖሚ ቀውሶችን ጨምሮ ምናልባት በየብዙ ከ100 ዓመት ባላነሰ ጊዜ ውስጥ የሚፈጠሩ እንደ ህዳር በሽታ የምንለው ወይም Spanish flu ተብሎ በዓለም ላይ 100 ሚሊዮን ከዛ በላይ ሰው የጨረሰ፣ እኛም ሀገር ብዙ ሰው ያለቀበት፣ ከዛም በፊት Black Death እንዲህ የምንላቸዋል። እነሱ በገደሉት ሰው ብዛትም ነው terror የለቀቁት። ይሄኛው ግን ይለያል። ከዛም እንደዚህም ዘመን ቴክኖሎጂ ረቆ አያውቅም። እንደዚህም ዘመን መጓጓዣ ረቆ አያውቅም። መጓጓዣውን ሁሉ ነው ሽባ ያደረገው። አውሮፕላን አለን፣ መብረር አንችልም። አውሮፕላኖች እንደተበላሸ መኪና ለወራት የቆሙበት በጣም እኮ የሚገርም እንትን ነው። እንደዚህ ዘመን ምግብ እንደፈለጉ ደጅ የሚገኝበት፣ ሬስቶራንት ተዘግቶ፣ ትምህርት ቤት እንደዚህ ዘመን ብዙ የለም። ግን እኔ አንዳንድ ጊዜ ቫይረስ ነው ወይ ብዬ ሁሉ ጠይቃለሁ። ነገሩን ሳስበው actual ቫይረሱ ነው ወይስ ቫይረሱን ያየንበት እይታም ነው? ይሄ ሁለቱ እኩል አቅም ያላቸው ይመስለኛል። ምክንያቱም በወባ እንኳን እንደው በአፍሪካ ደረጃ በየዓመቱ በሚነሱ ወረርሽኞች በጣም ብዙ ሺህ ሰው ነው የሚጎዳው የሚያልቀው። እንደዚህ አይነት ነገር ተፈጥሮብን አያውቅም እና እኔ አሁንም ምንድን ነው ኮቪድ የሚለውን መልስ ገና እየፈለግኩ ያለሁበት ጊዜ ነው በእውነት።
ምናልባት ስልጣኔ የሚባለው ነገር፣ ሳይንስ የሚባለው ነገር፣ ምርምር ከፍተኛ ደረጃ ላይ ደርሶ እንዲህ አይነት ነገር ባልጠበቀበት ሰዓት፣ ሁሉም ተመችቶት በተቀመጠበት ሰዓት የመጣ ነገር መሆኑም ሊሆን ይችላል እንደዚህ ማናጋቱ።
አዎ፣ ምንድነው ሳናስበው ዓለም ድሮ ትልቅ ነች። አንድ ወረርሽኝ አንድ ሀገር ተከስቶ ሌላ ሀገር ለመሄድ በጣም ረጅም ጊዜ ይፈጀዋል። የዛ የወረርሽኙ ታሪክ ወሬው እስኪመጣ ብዙ ጊዜ ይፈጃል። አሁን ወሬም አሁን ነው። አሁን ጃፓንና አሜሪካ በአሁኑ ሰዓት የሚካሄደውን ነገር እኔና አንቺ እዛ ካሉት እኩል እናውቃለን። በብዙ ቴክኖሎጂዎች ማደግ ምክንያት ዓለም ጠባለች የሚባለው ምን ያህል እውነት እንደሆነ አሁን ዓለም ላይ የተነሳ ወረርሽኝ ሳይሆን አንድ ቤተሰብ ውስጥ የገባ ወረርሽኝ ስሜት ነው ያለው። በየቀኑ Worldometer ወይም ደግሞ የጆን ሆፕኪንስ እንትን website ኦች ገብተን በየቀኑ ስንት ሰው እንደሞተ ከዛ ከሀገሩ እኩል እናያለን። እና አንዳንድ ጊዜ ያ ሁሉ ዓለም ወሬ ሆናለች ነው ወይ አለ አይደለ? በወሬ ተከበን ነው የምንኖረው እና አልሰማም ማለት በማንችልበት ደረጃ ላይ ነው ያለ ነው። እና እንዳልሽው ሳናስበው የገነባ ነው ዓለም የምቾቱን ያህል ምን ያህል ተጋላጭ እንደሆነን አይደል?
እንደሆነ
አዎ፣ አሁን ይሄ ወረርሽኝ ነው። ምናልባት የ Spanish flu ያህል ገዳይ ቢሆን ኖሮ ምንድን ነበረ የምንሆነው? ይሄ እንግዲህ በዓለም ላይ እስካሁን ያለው ሞቱ ከ Spanish flu በጣም በጣም ያነሰ ነው አደለ?
አዎ፣
በጣም ብዙ የሚባል አይደለም። ወደ 1 ሚሊዮን አካባቢ የሚጠጋ ሞት ነው። ትንሽ አይደለም። ግን ይሄ ሁሉ እንግዲህ በሌላም ምክንያት በአመት በዓለም ላይ በአንድ ህመም ከሚሞተው በላይ አይደለም። አሁን ያንን ማቃለላችን ሳይሆን ግን ዓለም ላይ የፈጠረውን impact ስናየው የሚታመን አይደለም።
አዎ። ምናልባት ወይ ከአፍሪካ ቢጀምር ኖሮ ይህን ያህልም ትኩረትም ላይሰጡት ይችሉ ነበር ብሎ ማለትም እሱም አንድ
አዎ፣ ምንም ጥያቄ የለውም እኮ አሁን በወባ ይሄን ያህል ሰው በላይ የሞተበት ሁኔታ አለ። HIV ኤድስም ያው በአጋጣሚ ከብዙ ሰው መጀመሪያ ላይ የተጠቃው ምዕራብ አውሮፓ፣ አሜሪካ ስለነበረ ከዛ ያው አፍሪካ ግን የአፍሪካ ህመም ከሆነ በኋላ እንደ አንድ issue ነው እንጂ የሚታየው እንደዚህ አይታይም። ግን እንደዛ ስለሆነ ነው ወይ አሁን ቻይና ስታይ የሆነውን ነገር በጣም አስደንጋጭ ጊዜ ነበር። I think ጥር ውስጥ ነበረ እነሱ ጋር የሆነው።
አዎ፣
ወደ 10 ሚሊዮን ሰው ዘጉ፣ 60 ሚሊዮን ሰው እንዳይንቀሳቀስ አረጉ። እዛው እያበሉ በቤት almost 1984 ወይም የጆርጅ ኦርዌል አይነት police state ከባድ ነበር። ግን all of a sudden ወደ አውሮፓ shift ሲያደርግ የቻይና ነገር አሁንም 5,000 እንኳን አይሞላም የሞተው ሰው፣ 100,000 አይሞላም positive የሆነው። ምን ሆነ ቻይና ውስጥ የሚለው ነገር ሚስጥር ነው ለእኛ። ከዛ ጣሊያን፣ እንግሊዝ፣ ስፔን፣ ፈረንሳይ ላይ በተለይ አውሮፓ በአጠቃላይ ግልብጥብጣቸው ሲወጣ እኛ ጋር ሲመጣ ምን ልንሆን ነው ብለን ስጋ ከዛ ደግሞ አሜሪካን የሚያክል ሀገር በተለይ ኒውዮርክ ውስጥ እያየ ነው ያ ሁሉ ምስቅልቅልና ሲፈጠር ወደ ብራዚል፣ ደቡብ አሜሪካ ወርዶ ከዛ ለምን እንደሆነ በማናውቀው ምክንያት እንደገና ተመልሶ አሁን ህንድ ነች ደግሞ በከፍተኛ ደረጃ።
ስጋቱ መጀመሪያ ገደለን።
እንደውም አፍሪካ ለምን ይሄን ያህል አልተጠቃችም ሲባል ብዙ ነገር ነው። አንዳንዶቹ ያው ድሃ ስለሆኑ ነው ሁሉ የሚል በትልልቅ የዜና ማሰራጫዎች ሰው መትረፉን እንኳን እንደ positive አልተቀበሉትም።
ልክ ነው።
እኛም መልስ የለንም። አሁን ያረግነው ነገር ነው የጠበቀን ለማለት እኔ ይከብደኛል።
በጣም
አኗኗራችን እንኳን ከኮቪድ ከብዙ ነገር የሚጠብቅ አይደለም።
አዎ።
ግን በአጠቃላይ አፍሪካ ከዚህ ነገር መሰወሯ ኮቪድን እንደገና እንዳንረዳው የሚያደርግም ነገር ነው። ገና እኛ ተራ አልደረሰ የሚልም I think ስጋት አለ። ለምን አሁንም ቆሟል አይደለም የሚባለው። ግን በጣም የሚገርምሽ ነገር በዚህ ውስጥ ከፍተኛ እድል እና ከዚህ በፊት ያልነበሩ ዓለምን እንደገና አዲስ የተፈወዘ ካርታ አድርጎ ለመጫወት ጠረጴዛ ላይ ያቀረበም ነው። አንዳንድ በተለይ ቴክኖሎጂ ላይ በጣም የረቀቁ company ዎች ብዙ አዲሱ የኮቪድ ዘመን ዋነኛ መገልገያ ሆነው ብዙ ሲሳካላቸው አይተናል። ዓለም ራሱ ለምሳሌ ምዕራባውያን ሁሉ ነገራችንን ቻይና ላይ አድርገን ጥገኛ መሆናችን ለትልቅ ነገር አጋልጦናል ብለው እየፈሩ ያሉበት ጊዜና ራሳቸውን reshift ወደ ወዲያ ወዲህ ለማድረግ I think ከኮቪድ በኋላ ለነቃ ሰው አዲስ ራሱን reposition ወይም ደግሞ አዲስ አቀማመጥ፣ አዲስ ግንኙነት በዓለም ላይ አሁን የምናውቀውን ስልጣኔ ምናልባት ሙሉ ለሙሉ ባይገለባብጠው እንኳን አዳዲስ ስልጣኔዎችን አዳዲስ መንገዶች የሚከፈቱበትም አዲስ እድልም ይመስለኛል።
ልክ ነው። እንደው ደግሞ ገባ እንበልና ወደ ማህበራዊው ጉዳይ ብዙ ጊዜ ወላጆቻችንም ሳይቀሩ ትምህርት ቤት እዳ ቻይ ነው ይሉ ነበር አደለ?
አዎ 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 አዎ
በተለይ ክረምት ትምህርት ቤት ተዘግቶ ልጆች ቤት ውስጥ በሚሆኑበት ጊዜ ተጨማሪ ስራ ናቸው።
አዎ
የትምህርት ቤት መዘጋትና ይሄ የኦንላይን ትምህርት የሚባለው ነገር በተለይ እኛ ሀገር ላይ እንደው ትምህርትን ነጥለን ብንወስደው ከፍተኛ ልዩነት የፈጠረበት ነው። በሚችለውና በማይችለው፣ በተማረው ቤተሰብና ብዙም ገፋ ባላደረገው በትምህርት ቤተሰብ መካከል በጣም ትልቅ ችግር የፈጠረ ይመስለኛል። እና እሱ አንድ ሌላ ችግር ነበር ወጣቶች ላይ፣ ልጆች ላይ ምህረት ያው።
ይሄ I think ስልጣኔን እንደገና የማናጋትና እንደገና የመስራት ኃይል ያለው ነው። ቅድም ስልም አንድም ወጣቱና ገና የሚመጣው ትውልድ ላይ የፈጠረው impact ነው እንግዲህ ዓለምን እንዲለውጥ የሚያደርገው። ስልጣኔ የትምህርት ውጤት ነው። ምናልባት ብዙ አስርታት ዓመታት ወደ ኋላ ብንሄድ ትምህርት ቤት መሄድ የጥቂቶች privilege ወይም ደግሞ ልዩ መብት እድል ነበረ። አሁን ትምህርት ቤት መሄድ የሁሉም ሰው almost የህይወት ህግ ወደ መሆን የመጣ ነው። እና አሁን እኛ ሀገር በሚሊዮን የሚቆጠሩ ህጻናትና ወጣቶች እኛ ሀገር ብቻ ትምህርት ላይ ናቸው። ይሄ ኮቪድም ከመከሰቱ በፊት ትምህርት really ምንድን ነው? ትምህርት ይሄን ያህል ያስፈልግ፣ ትምህርት ራሱ የትምህርት ፍልስፍና ራሱ ለኢንዱስትሪ ዘመን የሰራተኛ ማምረቻ ፋብሪካ ነው እንጂ really ሰውን ያሰለጥናል፣ ያስተምራሉ። እኛ አሁን በትምህርት ቀውስ ውስጥ እንዳለን ሁላችንም እናውቃለን። ከኮሌጅ መውጣት፣ ከ high school መውጣት ትምህርት ቤቱን እንደ ተቋም ነው እንጂ ያተኮርነው ውስጡ ያሉት ሰዎች ላይ I think እሱን ሁሉ ያመሰቃቀለ ነገር ይመስለኛል። ወላጆች ልጆቻቸውን ወስደው ምን ሲያደርጉ እንደሚውሉ እንኳን ለማወቅ ኑሮን ለማሸነፍ በሚያደርጉት ጥረት ትምህርት እንደገና እንድናስበው ነው። ማን ነው የተማረ፣ ማን ነው ያልተማረ? ትምህርት ቤት የት ነው? ልጆች የት ነው የሚማሩት? አሁን አልተማሩም ማለት ነው ወይ? በአንድ በኩል እሱ ነው። በሌላ በኩል አሁን እንዳልሽው ለትምህርት access ወይም ደግሞ መግቢያ በሩ ቴክኖሎጂ ከሆነ እኛ አሁን ቴክኖሎጂ ልክ የመጀመሪያ ትምህርት ቤት ሲከፈት ትምህርት የጥቂቶች እንደነበረውን ያህል አሁን እንደገና እነዛ አይነት ሁኔታዎች ተፈጠሩ ወይ?
የነበረውን ያህል
አሁን እንደገና በኢንተርኔት ከሆነ የምንማረው፣ ኦንላይን ከሆነ መማር ለሁሉ ሊሆን ይችላል ወይ? ካልሆነ ቴክኖሎጂው ላይ ነው የምንደርስበት ተሯሩጠን ወይንስ ትምህርትን ነው በሌላ መንገድ እንዲደርስ የምናደርገው? ልጆች ከኮቪድ አንጻር ስናይ ልጆችና ወጣቶች በአንድ በኩል ተበዳይ ናቸው ልንል እንችላለን። ለምንድን ነው? እነሱ ቢይዛቸው እንደኛ እንደ ትልልቆቹ አይታመሙም፣ ብዙም አይሞቱም፣ ብዙ አይታመሙም፣ ይይዛቸዋል። በአጠቃላይ ወጣትና ህጻናት ለቫይረሱ ያላቸው ተጋላጭነት እኩል ቢሆንም ቫይረሱ ግን እነሱ ላይ የሚፈጥረው impact ያነሰ ነው። ለምንድነው ታዲያ ትምህርት ቤት የሚዘጋው የሚለው ትልቅ ትግል ነው። አንዱ ትልቁ ምክንያት እነሱ ቫይረሱን ልክ እንደ ጉንፋን አሁን ሁሌ በልጅ ነው ቤት የሚመጣው። እነሱ ቫይረሱን ለአገሩ ሊያዳርሱት እና ሊበዛ ይችላል የሚለው ፍራቻ ትልቁ ነው። ሌላው ቫይረሱ ድንገት ተቀይሮ እነሱንም ሊያጠቃ፣ ምክንያቱም አሁን የህዳር በሽታ Spanish flu የሚባለው በአብዛኛው ወጣት ነው ብዙ የጨረሰው። የዚህኛውን ቫይረስ ገና ባህሪው ሙሉ ለሙሉ አላወቅንም። በአጠቃላይ ግን ትምህርት ቤት ያልሄዱበትን ምክንያት ስናስበው የልጅ በሽታ ስለሆነ ነው ወይ ያልሄዱ ስንል መልሱን አስቸጋሪ ነው ለመመለስ። ግን በአጠቃላይ አያቶቻቸው፣ ወላጆቻቸው ቤት ስላሉ ቫይረሱን ቶሎ ለማስቆም የነሱ የሚገናኙበት intensity ከፍተኛ ስለሆነ ነው። ግን በዚህ ውስጥ ልጆች ቤት ሲሆኑ የሚደርስባቸውን miss የሚያደርጉትን አመት ታፍኖ መዋሉ፣ ደጅም እንደፈለጉ መውጣት አይችሉም፣ መጫወት እሱንም ሁሉ ስለሚከለክል ወጣቶች ወጣትነት ሙሉ አቅምና energy ያለው ነው። እነሱንም አሁን እንዴት አድርጎ እንደያዛቸው ምንድን ነው ቀጥሎ የሚኖረው impact? ልጆች አሁን ሄደሽ አንድ ቤት ሰላም ልትያቸው ስትይ በፍጹም ሰላም አይሉሽም፣ አይጨብጡሽም፣ ማቀፍ አትችይም።
አዎ።
ምን አይነት ትውልድ ነው እየተፈጠረ ያለው? ምክንያቱም አሁን እየተማሩ ነው ማለት ነው። በሌላ መንገድ አዲስ ባህል እየተፈጠረ ነው። እነሱ ለቴክኖሎጂ ቅርብ ስለሆኑ ምናልባት ለራሳቸው ቶሎ መውጫውን ሊያዘጋጁ ይችላሉ። ከዛ ውጭ ግን ልጆች ቤት ውስጥ በሚቆዩበት ጊዜ ተመልካችና ሀይ ባይ ስለማይኖር ብዙ ለረሃብ የሚጋለጡ ልጆች ቤት ውስጥ ለጥቃት፣ ወጣቶች ለሱስ፣ ምክንያቱም የሚያደርጉ ሲጠፋባቸው ብዙ ሱስ እና ያልሆኑ ልማዶች፣ ምክንያቱም የት ያደርጉታል ያን ሁሉ አቅም። በባልና በሚስት መካከል ወይም በቤት ውስጥ ባሉ የአቅም ልዩነት ባለበት ሁኔታ የሚደርሱ በደሎች፣ ባለፈው እንደውም አንድ ሪፖርት ነበረ ትዝ ካለሽ፣ ብዙ ህጻናት በቅርብ ቤተሰቦቻቸው እየተደፈሩ፣ እንግዲህ ይሄ የወሲብ ጥቃት ነው። እንግዲህ ሌላው የቃልና የአካል ጥቃቱ እንደው ደግሞ ይሄ neglect የምንለው ከዛ የባሰ የሚጎዳው ችላ መባሉ፣ ብዙ ህጻናት በገጠር አካባቢ ለትዳር እየተሰጡ ነው። ወላጅ ልጆቹን መያዝ ስለማይችል በ5,000 እንዲህ የሰማሁት ሪፖርት አለና በአንድ ወቅት ሌላ culture፣ ሌላ አይነት ትውልድ፣ ሌላ አይነት ባህልስ እየተፈጠረ አይደለም ወይ? እና ይሄንን የሚያስብና ይሄን ኢንጂኒየር የሚያደርግ ወይም ደግሞ ይሄንን እንደገና እንዴት ነው እሱ ወደ ምንድን ነው እየሆንን ያለ ነው የሚለውን ካላየን ምናልባት ከቫይረሱ በላይ ይሄ ትቶብን የሚሄደውን አሻራ ቀጥሎ deal ለማድረግ በእኛ ማንነት ይሄ ነገር መታሰብ አለበት። ስለዚህ ቀጣይ ትውልዱ ላይ ምን እየፈጠረ ነው ያለው? እና እሱንም ስናስበው ኮቪድ ordinary ወይም ደግሞ መደበኛ የሆነ በሽታ አይደለም የሚለውን
አዎ፣ የሚያንጓልለው ብዙ ነው። እና ተመልሶ ትምህርት ቤትስ ቢከፈት እንዴት ነው የሚከፈተው? እነዚህን ነገሮች እንዴት አድርጎ ያክማል የሚለውን ነገር ቀድሞ ማሰብም ያስፈልጋል ነው ማለት አይደለ?
አዎ መታሰብ አለበት። የሰው ልጅ አንድ ልማድ ወይም habit ለመፍጠር ጥቂት ሳምንታት ወይም 21 ቀን ነው የሚባለው። በ21 ቀን ውስጥ ሰው አዲስ ልማድ ይፈጥራል። 21ዱን ቀን በዛ ሁኔታ ውስጥ ተገዶ ከቆየ፣ እኛ አሁን እንግዲህ ብዙ ወር ነው የቆየነው። በተለይ ልጆች ደግሞ አእምሯቸው በቀላሉ molded ስለሚሆን እኔ ትልቅ ፕሮጀክት ነው ይሄ፣ ትልቅ ጉዳይ ነው። ምንም ነገር እንዳስቀመጥሽው አታገኙ። በዚህ ጊዜ ውስጥ ብዙ ልጆች ብዙ ነገር ውስጥ አልፈው ነው የሚመጡት። በተለይ በፍርሃት mode ውስጥ ስንሆን፣ ፍርሃት ማለት ልክ አንድ ነገር ብረት ግሎ ሲቀጠቀጥና በቅዝቃዜ ሲቀጠቀጥ አንድ አይደለም። በአሁኑ ጊዜ ያለፉት ወራቶች ውስጥ ብዙ ያለፉትና የተማርናቸው ነገሮች ፍርሃትና ጠንካራ ስሜቶች ውስጡ ስለነበሩ ማንነታችንና አስተያየታችንን የመለወጥ አቅም አላቸው። በሌላ በኩል የሰው ልጅ እንግዲህ ደግሞ ያው survivor ነው፣ ጠንካራ ነው። ከዚህም በባሱ ብዙ concentration camp በሁለተኛ ዓለም ጦርነት ውስጥ ገብተው ያለፉ፣ በብዙ ነገር ውስጥ የሄዱ፣ ብዙ ደግሞ የተሻለ ሰው ሆነው የወጡ አሉ። ግን በአብዛኛው ስራ ይፈልጋል። አሁን ልክ ከቆመበት የምንጀምረው ነገር እንደሆነ ካሰብን ያ የሚፈጠረውን ክፍተት ዛሬ አይደለም የምናየው። ሰዎች እያደጉ ሲሄዱ ይሄ የሚፈጥረው ክፍተት አለ። ብዙ በቪየትናም የአሜሪካን ጦርነት፣ በኮሪያ ጦርነት፣ በተለያዩ ብዙ ጦርነት ውስጥ የሚሳተፉ ሰዎች ወዲያው ከጦርነቱ እንዳለቀ አይደለም ተጽዕኖ የሚታየው። በኋላ ሲያገቡ፣ ስራ ሲይዙ፣ በተለይ ደግሞ ጡረታ እየወጡ ሲመጡ ያ ሁሉ የተከማቸ ነገር ስለሚወጣ እኔ ኑሮ ወደ normal ሲመለስ ምንድን ነበረ የሆነው የሚለውን ማየት አብሮ በተለይ ከቤተሰብ አንጻር ምንም እንዳልሆነ፣ እኛ አሁን ብዙ ምንም እንዳልሆኑ ያሳለፍናቸው ታሪኮች አሉ። የኢህአፓ ዘመን ምንም እንዳልሆነ ነው የተቀጠለው። ብዙ ሰው ያንን ቁስለቱን ይዞ ነው የሄደው። ከዛም በኋላ በነበረው ጊዜ በጦርነት ውስጥም በደርግ ጊዜ ቆዩ፣ በተለያየ ሁኔታ ውስጥ የታለፈ ነገር እሱም ታሽጎ ነው የታለፈ። አሁንም በምናልፋቸው ነገሮች ውስጥ ብዙ ነው። ኮቪድም እንደዚህ ነው እና እንደ ማህበረሰብ እነዚህን ነገሮች ደግሞ ከፈትፈት አድርገን አይተን ቅድም እንዳልኩት ብዙ እድልም ስላለው በዚህ ውስጥ ማደግ እድል ስላለ ግን ስለሆነ አይደለም የምናድገው፣ ያንን ነገር ስለተጠቀምንበት እንደ ማህበረሰብ እንደገና ለማየት ራሳችንን በዓለም ላይ በአሁኑ ሰዓት ሁሉም የዓለም ሀገሮች ሁሉ ያለፉበት ነገር ስለሆነ የኛ ልዩ አይደለም። ግን ልዩ የምናደርገው እኛ ነን። በዚህ ውስጥ ተስፈንጥረን ወንድ ራሳችንን የማውጣት ፈቃደኝነት ካለ፣ ትኩረታችንን ከእድልነቱ አንጻር ካደረግን ሊጠቅመንም ይችላል፣ ሊያሳድገን ስል ፈጣን እድገት ሊፈጥር ይችላል። በሰው ውስጥ ያለውን እድገት ነው በተለይ የማወራው።
ይሄ የትብብር መንፈስንና ይሄ ግለኝነትንም ያየንበት መሆኑ፣ የመስዋዕትነትንም እንደዚሁ አንድ ላይ ብታነሳው እና ብልሃትንም እንደዚሁ።
አዎ አዎ እነኚህ በጣም መቼም የሰው ልጅ ግለኛ ነው ወይንስ ማህበራዊ ነው? ሁል ጊዜ ማህበራዊ ፍጡር ነው የምንለውን ያህል የሰው ልጅ ደግሞ በጣም ራስ ወዳድ ፍጡር ነው። አንዳንድ ጊዜ ሰዎችን ራሳችንን ገለን ለማዳን የምንፈልገውን ያህል ሰዎችን ገለን ደግሞ ራሳችንን ማዳን እንፈልጋለን። ሁለቱም ማንነት በውስጣችን ትግል አለ። አሁን ለምሳሌ ባሉት የሕክምና ጣቢያዎች ውስጥና በተለያዩ ራሳቸውን በሚያጋልጥ ሙያ ውስጥ የጤና ባለሙያም ሆነው ሳይሆኑም ብዙ እያደረጉ ያሉ ወገኖቻችን አሉ። ቤተሰባቸውንም ራሳቸውንም አጋልጠው ማለት ወይም ደግሞ ከቤተሰብ ተለይተው እዛው እየኖሩ ሚሊኒየም ውስጥ፣ የካ ኮተቤ፣ እንዲሁም በተለያዩ ሆስፒታሎችና የጤና system ውስጥ በአምቡላንስ መንዳት፣ ስርዓት በማስከበር አሁን እነዚህን ሰዎች ስታስቢ ከኛ የተለየ ግዴታ ስላለባቸው ሳይሆን ይሄ higher የሆነ ከፍተኛ ጥሪ ልባቸው ስለደወለ የእኔ ህይወት ትርጉሙ ያለው በሌላው ሰው ህይወት መዳን ነው። አሁን እኔ አንዳንዶቹን ስለማገኛቸው በቀጥታ የሚሰሩትን ሰው ሲሞት ቤተሰብ እንደሞተባቸው አልቅሰው፣ ሰው ሲድን ራሳቸው እንደዳኑ ጨፍረው ህይወታቸው ከፍና ዝቅ እያለ በየቀኑ ያንን ስራ የሚሰሩ ሰዎች አሉ። ይሄ በጣም አስገራሚ ነው። ከሌላቸው ነገር ላይ ለሌሎች እያካፈሉ፣ ካላቸውም ነገር ላይ ደግሞ ደስ ብሏቸው በከፍተኛ መጠን ለሰዎች እየሰጡ የሚኖሩ፣ በተለያዩ ሀገሮች ውስጥም ብዙ አይነት heroic የሆኑ ከጦር ሜዳ ጀግንነት የበለጡ ጀግንነትን ያሳዩ፣ የሰውን በጎ ልዕልና ወይም ደግሞ ይሄ መልካም ማንነት ምን ያህል ከፍ ሊል እንደሚችል ያሳዩን ሰዎች አሉ። በእኛም ሀገር ብዙ ሰዎችን አይተናል። ብዙ ጊዜ ምንድን ነው ሰዎች ክፉ ሲሰሩ ሁሉ ሰው ያወራል፣ ግን በጎ ሲሰራ ለማውራት ይሰለቸናል ቶሎ እንጂ በጣም አስገራሚ ሰዎች አሉ። በሁሉም ሙያ ውስጥ በዋጋ እየከፈሉ የራሳቸውን ገንዘብ እያረጉ እንኳን የሚሉ አሉ። በሌላ በኩል ደግሞ ራስን ማዳን ወይም ይሄ ራስን self preservation የምንለው፣ የራስን ሕይወት ማስቀጠል የምንለው ነገር ደግሞ ከብዶብን አንዳንድ ነገሮች ላይ ምን ያህል ራስ ወዳድም እንደሆንን የተፈተሽንበትም ጊዜ ነው ብዬ አስባለሁ። ለምሳሌ ፍርሃትን ስናየው ይሄ ጤናማ ያልሆነው ፍርሃት ከየት መጣ ስንል አንዳንዱ ከራስ ወዳድነትም የሚመጣ ነው። ማግለልን ስናይ ምን ያህል አንዳንድ ጊዜ ሌሎችን ዋጋ እንደምናስከፍል ራሳችንን ለማዳን ብለን ማለት ነው። ሌላ በዓለም ላይ በትልቁ picture ስናየው ምን ያህል ለፖለቲካ ጥቅም እንደዋለ፣ ምን ያህል በጣም ሀብታም የሆኑ company ዎችና ሰዎች ይሄንን ለትርፍ ማጋበሻ፣ እኛም ሀገር አንዳንድ ነገሮች በጣም ጤነኛ ያልሆኑ አይተናል። በዚህ ውስጥም ሰዎች ስኬት ማግኘታቸውን ባንጠላውም የሰውን የራስ ወዳድነት የሌላው የህይወትና የሞት ትግል ላይ ተረማምዶ ለመሄድም እንኳን ያለውን ማንነት አይተነዋል። I think ሁላችንም ከዛ ፈተና ሩቅ አይደለንም ካልተጠነቀቅን። አገራቱ እንኳን ትልልቅ አንቱ የተባሉ ቢሊዮነሮች እንኳን ይሄን ነገር እንዴት manipulate ሲያደርጉት ስናይ ያው የሰው ልጅ የደግነቱን ያህል ክፋቱ በሁለቱ መሀል ያለውን ውጥረት ያሳየን ነው ብዬ አስባለሁ።
እንደውም የጤና ባለሙያዎችን በሚመለከት እርግጥ አንዳንድ ሰዎች በሚሰሩት ጥፋት ይሄ ሁሉንም አጠቃላይ የመኮነን አይነት ስሜት ነበረ እና ይሄ ነገር ትክክል አይደለም የሚል አንድ ጊዜም ፕሮፌሰር መስፍን አርአያ በዚህ ጉዳይ ላይ ውይይት መካሄድ አለበት፣ ይሄ ትክክል አይደለም፣ ሁሉንም በአንድ መልክ ማየት የሚል አይነት ነገር አንስቶ ነበርና ይሄ በሽታ እነዚህን ሰዎች ለማየትና ለማመስገን እድል መስጠቱ ራሱ አንድ ትልቅ ነገር ነው።
አዎ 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 እውነት ነው። አዎ አዎ
እርግጥ ደግሞ የእኛ ማህበረሰብም እንደዚሁ ብዙውንና ጥፋተኛውን ለይቶ የማመስገንም ሆነ የመውቀስ ልምምድን እንደሚያስፈልገንም ያሳያል።
አዎ አዎ ያሳያል። በብዙ ቦታዎች ላይ አንዳንድ ጊዜ ጥሩ ነገርን ማየት ማሰብ ይጠይቃል። ፈልገሽ ነው የምታገኘው። መጥፎ ነገርን ማየት እንደውም አለማሰብን ነው የሚጠይቀው። ምክንያቱም ሁል ጊዜ ይሄ ዝንባሌያችንን ማወቅ አለብን። አሁን ለምሳሌ ኢትዮጵያ በረሃብ የተጠቃች ሀገር ነች የሚለውን ለረጅም ጊዜ የቆየውን ተረክ ስናየው ኢትዮጵያ 100 ሚሊዮን ሰው ኖሯት 5 ሚሊዮን ሲራብ ትንሽ ቁጥር ነው ለማለት ሳይሆን ግን 95 ሚሊዮኑ ሰው እየኖረ እኮ ነው፣ እየበላ ነው። ሰው ላይ ሳይደርስ ማንም ሰው እንትን ሳይለው 5 ሚሊዮኑ ግን ኢትዮጵያ ተራበች ነው። ልክ ነው፣ ኢትዮጵያ ነች የተራበችው።
አዎ፣
ግን ለእኔ አሁን ቅድም እንዳልሽው ክፋት ቆጥረሽ ልታገኙ ትችላለሽ። በጎነት ግን ከቁጥር በላይ ነው። በዚህ ውስጥ እኮ የሌላቸውን እያካፈሉ ለሌላው ብዙ የሚያደርጉ በየሰፈሩ እኮ ብዙ ሰዎች አሉ፣ በየጎረቤቱ በየቦታው አሉ። ዜናን እንኳን ስናይ ጥሩ ነገር ዜና አይወጣውም የሚባል አባባል አለ። ይሄ እንግዲህ የሰው ልጅ አንድ bend ነው የሚያሳየው፣ መጥፎ ጥፋት፣ ጠማማ ጥፋት፣ አዎ እንደዛ ነው የሚያሳየው።
ጠማማ።
እና ካላሰብንበት ለመወንጀል በጣም ቅርብ ነው ማንነታችን። በሌላ በኩል ግን የሰው ልጅ የራስ ወዳድነቱ ደረጃ ነው ያንን ክፋት የሚያስደርገው። ክፉንም የሚያሳየን ራስ ወዳድነታችን እንደሆነ ማሰብ አለብን። ከራስ ወዳድነቱን ያሸነፈ ሰው የምታውቂው አንዱ በሰው ውስጥ በጎውን በማየት፣ ሁሉ ሰው ክፉ የሚያይ ሰው ምን ያህል ውስጡ ክፋት እንዳለ መስተዋት ነው ያ። አንዳንድ ሰው ለምሳሌ አንድ አይነት ሰው ሰተሽው አንዱ የዛን ሰው በጎነት ይነግርሻል፣ አንዱ ደግሞ የዛን ሰው ክፋት። ያ ሰው እኮ ስለተለወጠ አይደለም። አንዳንድ ጊዜ ሰው መስተዋት ነው። በሰው ውስጥ የምናየው በእኛ ውስጥ የሌለውን ነገር አይደለም። ይሄም ኮቪድን የማየው በኮቪድ ውስጥ እያየን ያለነው ነገር አንዳንድ የራሳችንን መሆኑን መዘንጋት የለብንም። እና አንዱ መጨረሻ ላይ ይሄ ነገር ሲያልፍ ሁለት ነገር ነው። አንዱ ማንነታችንን ለውጦት እንደሚያልፍ ምንም ጥርጥር የለው። ከዛ በፊት ግን የሚያደርገው ማንነታችንን ገልጦት ነው የሚያልፈው። እና አሁን ሁሉ ሰው ቤቱ ቁጭ ብሎ መጠየቅ ያለበት እንዴት እየለወጠኝ ነው ሳይሆን እንዴት እየገለጠኝ ነው። ሁሉ negative ነገር የሚያወራ ሰው በዚህ ነገር ውስጥ ምናልባት negative ሰው ስለሆንኩ ነኝ ብሎ ማሰብ መቻል አለበት። ምክንያቱም ህይወት የሁለቱም ቅልቅል ስለሆነ እና ማህበረሰብን የገለጠ ነው። አሁን ብዙ abuse ኦች ቅድም እንዳልነው ህጻናት ላይ ብዙ ስግብግብነት ታይቷል። ይሄ ኮቪድ የፈጠረው አይደለም፣ ኮቪድ የገለጠው ነው። Already ብዙ የምናውቃቸው ነገሮች አሉ። ግን ይሄኛው መደበቅ እንዳንችል አድርጎ ስለገለጠውም ስለሆነ I think ለማደግ የሚሰጠውም እድል የተገለጠው ማንነታችን መካድ ሳይሆን ተጋፍጠን መለወጡ የተሻለ ነው ብዬ አስባለሁ።
ይዞ መጣ ምን ትቶ ይሄዳል ብለናል። እንደገና ከዚሁ ሳንወጣ ኮቪድ የዛሬ አመት ወይም ከ5 አመት በኋላ 10 አመቱ እንኳን ትንሽ ረዘም ስለሚል ይቅርብን፣ ምን ይሆናል?
Okay፣ ይረዝማል። አዎ፣
ሌላው ቢቀር የፊት መሸፈኛ ማድረግ ይቀጥላል። ይህንንም አናውቅም።
አናቅም።
ቅድም እንዳልከው ብዙ ማናውቃቸው ነገሮች አሉ ገና እየተገለጡ የሚሄዱ በሽታውን በሚመለከት ስራ አሰራራችን ላይ ብዙ ለውጥ አለ።
ይፈጠራሉ። አዎ።
አላስፈላጊ የስራ ዘርፎች ማየት ችለናል ወይ? አስፈላጊ የሆኑትንስ እንደዚሁ ለይተን አውጥተናል ወይ? የስብሰባ የቢሮ አስፈላጊነት፣ ቴክኖሎጂ ቅድም አንስተሃል፣ ግብይቶች፣ ሕክምና እንኳን telemedicine የሚለውን ነገር ከሰማው አንድ 18 አመት እንደዚህ ሳይሆን አይቀርም። ነገር ግን አሁን እንደ አዲስ እሱ እየተነሳ ነው በእናንተ ምህረትና ዩኒቨርሲቲ አያስፈልግም፣ ዩኒቨርሲቲ ካምፓሶች ተማሪዎች በአንዱ ቦታ ሄደው አንድ ላይ ሆነው መማር አስፈላጊ ነው አስፈላጊ አይደለም አንዱ ውይይት ነው አደለ?
አዎ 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 በእኛ ሙያ አዎ
እርግጥ ይሄ ለእኛ ሀገር ሩቅ ነው በጣም።
ሩቅ ነው። ግን በአንድ በኩል ደግሞ የዝላይ ለውጥ የሚባል አለ፣ leap ያለው ወይም ደግሞ disruptive የሆነ። አሁን ሌሎቹ የሄዱበትን ጎዳና ሁሉ ሳንሄድ፣ ለምሳሌ ሰው በፈረስ በሚሄድበት መንገድ በአውሮፕላን ቢሄድ ፍጥነቱ ብቻ ሳይሆን እጥረቱም ነው የሚጨምረው። እኛ አሁን ዓለም የሄደበትን መንገድ ሁሉ ተጉዘን ዓለም የደረሰበት ቦታ መድረስ እንደማንችል በቃ በእርግጥ ማወቅ አለብን። እንግዲህ ለዚህ አንዱ የመዝለያ መሳሪያው ቴክኖሎጂ ነው። ግን ብዙ ጊዜ ቴክኖሎጂ ይመስለናል እንጂ በከፍተኛ ቴክኖሎጂ የታጠቁ ኋላ ቀር አስተሳሰቦች ቴክኖሎጂው ሸክም ነው እንጂ የሚሆንባቸው ለውጥ አይሆንም። በጣም ብዙ ብታይ ብዙ የተገዙ gadget ኦች ሳንጠቀምባቸው outdated የሆኑና ቀጥሎ እነሱም ላይ ሳንደርስባቸው እሱን መጋዘን ከተን ሌላ እንገዛለን። መጨረሻ ላይ ቴክኖሎጂ ምንድን ነው የሚሆነው? ቴክኖሎጂ ለሚጠቀምበት አይምሮ መሳሪያ ነው፣ ለማይጠቀምበት አይምሮ ደግሞ ሸክም ነው። አሁን እኔ የማስበው ምንድን ነው፣ በዚህ ጊዜ በጣም ብዙ አትርፈውና ተጠቅመው የተገኙት ቴክኖሎጂ ያላቸው ብቻ አይደሉም። ቴክኖሎጂውን የሚመጥን አስተሳሰብና የመጣውን ለውጥ ቶሎ catch up ያደረጉት ናቸው። ትንሽ ዘገም የሚለው ነገራችን እንዳይጎዳ እንፈራለን። አንድ ነገር ያለፈውን የማስጠበቅ ነገር አለብን፣ መተው አንፈልግም። እንግዲህ እንደ ዩኒቨርሲቲ አይነት የስራ ቦታዎች ለእኔ ሁለት ጥቅም አላቸው። አንደኛ ማህበራዊ ትስስሩ ከ productivity ወይም ከፍሬያማነቱ ከምርታማነቱ በላይ ጠቃሚ ነው ብዬ አስባለሁ። ለምሳሌ በእኛ ሀገር ባሉት 40-50 ዩኒቨርሲቲዎች የመንግስት ብቻ ተማሪዎች ከየሀገሩ ተሰብስበው እዛ ሲማሩ የሚለዋወጡት ባህል፣ ብዙ ነገር እንደገና ሲበተኑ የሚፈጥረው በገንዘብ የማይገመት ሰውን ትምህርት ቤት አስገብተሽ የማይገኘው ነገር ለእኔ በጣም ትልቅ ጠቃሚ ነው። እሱን የሰው ልጅ አሁን ምንድን ነው እሱ አሁን artificial intelligence የሚል ሀሳብ አለ። ማሽኖች፣ machine learning፣ የነገሮች ሁሉ በኢንተርኔት መተሳሰር፣ አሁን እንደውም የሰዎች መተሳሰር ነው የሚባለው፣ internet of things ሳይሆን internet of people ነው። ምንድን ነው አሁን የሰለጠነውን ዓለም ገና አባረን መያዝ ሲገባን ግን ደግሞ እኛ በዛ ነገር ውስጥ ገና ስላላለፍን እነሱ ጠፍተውባቸው አሁን ምናልባት እኛ ቴክኖሎጂ ላይ ለመድረስ የሚገባን ያህል እነሱ ሰውነታቸው ላይ ተመልሰው መምጣት ያለባቸውን እኛ ያልጣልናቸው ነገሮች አሉ። ሁሉ ነገር የእነሱ ልክ አይደለም እና ስብዕናና ሰውነታችን ይሄ የስሜት፣ የህሊና፣ የሞራል፣ የስብዕና ጉዳዮችን ቴክኖሎጂ ያመጣቸዋል ብለን ተስፋ ማድረግ አንችልም። Even internet of things ይሄ የ artificial intelligence ትልቁ ጉድለቱ የሞራል፣ የስሜት፣ የህሊናና የስብዕና ጉዳይን ከሰዎች ውስጥ ያጠፋ ይሆን ወይ፣ ሰውን መልሶ በጥቂት ሰዎች እጅ ያስገባ ይሆን የሚለው ስጋት እንዳለ አለ። እና በዓለም ላይ ሌሎች ሀገሮች የደረሱበት ቦታ መድረስ ሳይሆን እኛ መድረስ ያለብን ቦታ ሌሎች ዓለሞች ከኛ ሊኮርጁ በሚችሉበት መንገድ የምንደርስበት መንገድ እንዴት ነው? አሁን እኛ ገና ያላጣናቸው እንደ አፍሪካውያንም እንደ ኢትዮጵያውያንም ሌሎች በገንዘብ ሊገዙት የማይችሉ እነሱ ስላጡት ያንን ተመልሰን እናምጣ ቢሉት ብዙ ዋጋ የሚያስከፍላቸው ነገሮች እኛ ጋር አሉ። አሁን ሕክምና telemedicine ወይም ደግሞ የርቀት ሕክምና በ screen ውስጥ ጥሩ ነው። በተለይ አሁን የኛ የ psychiatry ሙያ በዚህ ያው ንግግርም ስለሆነ በአብዛኛው ብዙ ሄዷል። ግን መጨረሻ ላይ ከሰው ጋር መነካካት ይሄ human touch ኡን ሰዋዊ የሆነውን ነገር ቴክኖሎጂ ሊተካ ይችላል ወይ የሚለው በጣም አነጋጋሪ ነው። ትምህርትም ላይ ብዙ ሰዋዊ ነገር የለም ወይ? ግብይት ላይስ መርካቶ ሄደን ስንመጣና ኦንላይን አዝዤ እቃው ሲመጣልኝ መርካቶ ውስጥ ራሴን ነክሬ ስወጣ እዛ ተዋውቂያቸው መጣ አግኝቻቸው መጣ ሳልገዛቸው ሁሉ ማለት ነው። እሱስ አይደለም ወይ ግብይቱ? እቃው ጋር ብቻ ነው ወይ ጉዳዬ? ትልልቅ ግንኙነቶች እኮ የሚፈጠሩት መርካቶ ተዋውቀው የተጋቡ ሰዎች አሉ። መርካቶ የሆነ እቃ ሲከራከሩ ወይም ሲጣሉ ተዋውቀው ወዳጆች ሆነው የቀሩ ትልልቅ የ business partner ኦች እኮ አሉ።
እና አንዱ አላስፈላጊ ነገሮችን ከኛ ላይ ከመስሪያ ቤትም ከገበያም ከትምህርት ቤትም የማጥፋት እንዲያጠፋልን የሚያስፈልገውን ነገር በደንብ አይተን እነሱን ነቅሰን የማውጣታችንን ያህል ጠቃሚዎቹን ነገሮች ደግሞ ያጎደለብንን ኮቪድ ማሰብ አለብን። ምክንያቱም end of the day አሁን ይህን show ስንሰራ እኔም ቤቴ ሆኜ አንቺም ቤትሽ ሆነሽ በቴክኖሎጂ ልንሰራው እንችላለን። ግን አሁን እዚህ ጣቢያ መጥቼ ከ show በፊት ስናወራ አንዳንድ ጉዳዮችን ሰው በሆነው sense ኡ እሱን በስንት ይገዛል። ይሄ ለእኔ በጣም ትልቁ ነገር ከ message ኡ በላይ የ human element ኡ ነው።
ወጣቶችም እንደዚህ ዩኒቨርሲቲ ውስጥ መገናኘታቸው ምናልባት እንደውም ብንወቀስ ባለፉት ዓመታት ውስጥ እነዚህን ዩኒቨርሲቲዎች የወንድማማች እህትማማችነት መንፈስ ለመመስረት አለመቻላችን ልንወቀስበት ይገባል።
አዎ አዎ አዎ
ወይም ደግሞ የባህል ማዕከል ልናደርገው፣ የመተዋወቂያ ማዕከል ልናደርገው አለመቻላችን ጉድለቱ ሊሆን ይችላል።
አዎ ይችላል። አዎ፣ ገዢ ሀሳቡ ነው ዩኒቨርሲቲዎቹን የሚገዛው።
እንደውም
ገዢ ሀሳቡ ጠብ ከሆነ ጥሩ የጠብ ቦታዎች ናቸው። ሰው ተማሪዎቹ ባይመጡ ይሻላል። ለምን አቀራረብሻቸው እንዲጣሉ። ግን ይሄ intellect ወይም አእምሯችን የሚያድግበት አንዳችን ከሌላችን ጋር በሀሳብ እየተፋጨን በስብዕና ግን የምንገነባባበት ቦታ ከሆነ፣ በሀሳብ እየተራራቅን በስብዕና የምንጋጭበት ቦታ ከሆነ ሁለት ነገር ነው ሀሳባችንን አፍርሰን እኛም ፈርሰን ነው የምንወጣው። ግን እነዚህ ልጆች ገና የሚያድግ ስብዕና ስላላቸው ከምግብ ጀምሮ ከአመጋገብ ጀምሮ አብረው በሚኖሩበት ጊዜ አንዱ በሌላው ባህልና ማንነት ከተገነባ፣ በዛ ቦታ ደግሞ ከፍተኛ ወጪ ተደርጎ የሚመጡት እውቀቶች የእነዚህን ወጣት ልጆች አእምሮ ካሳደገ፣ እንደ ዩኒቨርሲቲ ራሱ እኮ ዩኒቨርሲቲ ነው፣ አንድነትና ብዙነት አብሮ የሚስተናገድበት ቦታ ነው። ኮሌጅ ስንል colleague የወዳጅነት ቦታ ነው። አሁን እኛ ትምህርቱ ትርፍ ነው። ሰዎች ተወዳጅተው እውቀት የሚገበያዩበት ቦታ ነው። ስለዚህ ምንድነው እንትን የምንለው ገዢ ሀሳቡ ነው ዩኒቨርሲቲዎችን። ሌላው አሁን እኛ ኢትዮጵያ እናስባለን እንጂ 50 ዩኒቨርሲቲ ያለው ሀገር ብዙ የለም አፍሪካ ውስጥ። መዓት የአፍሪካ ሀገር ተማሪዎች ኢትዮጵያ ውስጥ መጥተው ቢማሩ ተመልሰው ወደ ሀገራቸው ሲሄዱ እኮ ያልተከፈለበት አምባሳደር ነው የሚሆኑት። እኛ ይህን ሁሉ ተማሪ የምናደርገዋለን ከምንል እኮ best ተማሪዎች ማፍራት ብንችል በሁሉም ብቃት ያላቸው በአፍሪካ ሁሉ ቢበተኑ፣ ኢትዮጵያ እኮ አፍሪካን ለመምራት ከዩኒቨርሲቲ በላይ አሁን አሜሪካን እኮ አሜሪካ የሚያደርገው ትምህርት ቤቶቿና የ research ና development ስራዎቿ ናቸው። በዓለም ላይ አሜሪካ ሄዶ ያልተማረ አገር ማን አለ? እንደውም አሜሪካ ተማርኩ ማለት እንደው በሰበብ በአስባብ ሁሉ የሚነገር የኩራት ምንጭ ነው።
አዎ።
ለምን እንደነ ቻይና፣ አውሮፓውያን ሁሉ እዛ ይሄዳሉ። አሜሪካን እኮ ትልቅ ያረጋት የትምህርት ማዕከሎቿም ናቸው። እና እኔ ገና እንደ ኢትዮጵያና እንደ አፍሪካውያን ከቴክኖሎጂ በፊትም ያለው ከቴክኖሎጂ በኋላ የሚሆነው ነገር ሰዋዊው ነገር ነው አሁን በዓለም ላይ የበላይ የሚያደርገን። እሱ ላይ ነው capitalize human capital ኡ ላይ ወይም ደግሞ ይሄ social capital የምንለው ማህበራዊ እሴቶቻችንና ይሄ ሀብታችን ላይ ካደረግን I think የዓለምንም ሕዝብ ሊስበው የሚችለው፣ ምክንያቱም ሁሉም ሰው የሰውነት ረሃብ አለ። አሁን እኛ የምግብ ረሃብ፣ የገንዘብ ረሃብ ነው እንጂ ያሰቃየን፣ ሌላው ዓለም ደግሞ የሰውነት ረሃብ አለው። I think በኮቪድ ምክንያት እሱን ሁሉ ለሌላ ሀገር ተጋልጧል፣ ምን ያህል ደካማ እንደሆነ። እኛ እሱ ላይ መገንባት ብንችል ጥሩ ሊሆን ይችላል።
የሳይንስና ምርምር ትኩረት ማግኘቱ፣ ተፈጥሮ እፎይ ማለቱ ራሱ አንድ የሚሰጠን መልእክት አለ። ምናልባት ኮቪድ አንዱ ያሳካው ነገር ይሄ ሳይሆን ይቀራል። ምህረት።
አዎ፣ I think አንዱ የሚባለው እንደ ቻይና ባሉ ሀገሮችም ብዙ አየሩ በጣም thick ነው፣ ጥቁር ነው፣ ብዙ ጭሶች አሉ እና እነሱ ጋርም አይተውታል። አንድ ወር ለ2 ወር ሲዘጋ አየሩ እንዴት clear እንዳደረገ፣ ፀሐይን ማየት በስነ ስርዓት እንደቻሉ፣ አየሩን ስተነፍሱት ንጹህ እንደሆነ፣ በሌላውም ሀገር እንደዛው ብዙ ሰዎች እኛ ሀገር ጉንፋን ራሱ ጠፋ ተብሏል።
አዎ
በተለይ እጅ መታጠብ አይነት ነገር፣ አካባቢን ስንል ይሄ ቆሻሻውን አጠቃላይ፣ በተለይ ግን የአየር ሁኔታውንና አንዳንድ ጊዜ የማናስባቸውን በትልቁ አካባቢያችን ላይ የሰው ልጅ ያለውን ጫና አናቀውም። አሁን እንደዚህ አይነት ነገር ሲፈጠር ነው ብዙ ነገር እያየን የመጣ ነው። እንግዲህ ሰው ከዚህ ነገር ተምሮ በዚህ መንገድ ይሄዳል አይሄድም ሌላ ነገር ነው። ግን አንዳንድ ጊዜ ትልልቅ ሕጎችና ትልልቅ ጦር ሰራዊት ያልቻለውን አንድ ቫይረስ ችሎት ሲያደርገው ማየት በጣም አስገራሚ ነው። ከዚህ ጋር እንግዲህ ማስኩ እና የተለያዩ ነገሮች ደግሞ አካባቢ ላይ ሊፈጥሩት በቢሊየን የሚቆጠሩ ማስኮች የት ነው የሚሄዱት?
አዎ።
አንዳንዶቹ biodegradable ወይም አፈር ውስጥ ገብተው የማይሟሙ ሊሆኑ ስለሚችሉ ምንድን ነው የሚሆነው? ብዙ ኬሚካሎች ተመርተዋል። በዚህ የተነሳ እንግዲህ እሱን ሊታሰብበት ይገባ ይሆናል። በአጠቃላይ ግን I think ነን ያልነውን እንዳልሆንን፣ እንችላለን ያልነውን እንደማንችል፣ ደግሞ ከባድ ነው ያለውን ነገር ሆኖ እኛ ያለኛ ጥረት አይተናል በዚህ ወረርሽኝ ውስጥ። ግን ደግሞ ሌላው ምናልባት ከዚህ ጋር ማየት የምንችለው የምር እንደ Spanish flu እና እንደ Black Death እንደሚባለው ወይም ጥቁር ሞት እንደሚባለው በአውሮፓ የአውሮፓን ግማሽ ሕዝብ እንደጨረሰው አይነት፣ የህዳር በሽታ ብለን እኛም ሀገር ጨምሮ ብዙ የዓለምን ሕዝብ እንደጨረሰው የ Spanish flu ህመም አይነት ሌላ ዓለም አቀፍ ወረርሽኝ ቢፈጠር ምናልባት ይሄ መማሪያ መድረክ እንደሚሆን፣ ምክንያቱም እሱ ተፈጥሮ ቢሆን ኖሮ በአሁኑ ሰዓት እኛም ሬዲዮ ቁጭ ብለን አናወራም ነበር። ሊፈጠር የሚችለውን ሀዘን አስቢው። በመጀመሪያ ሲጀመር ፕሮጀክት እንዳደረጉት አሁን እዚህ ሀገር 100,000 200,000 ሰው ሞቶ ቢሆን አስቢው ምን አይነት ጥቁር ሀዘን እንደሚሆን። ምንም እንኳን ከባድ ቢሆንም ግን እድል አድርገን የምናየው አንዱ ለባሰ ነገር ቢመጣ እንዴት ነው መዘጋጀት ያለብን? ይሄንን አይተን ሳይማርና ሳይዘጋጅ ከዚህ የከፋ ነገር ቢፈጠር I think ጸጸት ይፈጥራል። አሁን critically ማየት አለብን። ምናልባት የመጨረሻው ከባድ ነገር አፍሪካ ውስጥ ቢፈጠር፣ እንዳይፈጠር እንመኛለን፣ እንጸልያለን ሁላችንም። ግን ይሄን ሁሉ የመማሪያ ጊዜ አግኝተን ምንም ነገር ልክ እንደ ጣሊያንና እንደ ሌሎቹ ብንሆን ወይም እንደ ህዳር በሽታ ቢጎዳን መማርም ስላልቻልን ስለሚሆን ይሄ ነገር እስኪጠፋም አንደኛ በጣም መጠንቀቅ አይደል? ሌላው ደግሞ ገናም እንዳላለቀ ማሰቡ እና እስካሁን ያገኘናቸውን ትምህርቶች ከልብ መውሰዱም ጥሩ ይመስለኛል።
ከዚሁ ጋር አያይዘህም እንደገና ልትመለስበት ትችላለህ። የመቀራረብ፣ የፊት መሸፈኛ፣ የቀብር፣ የለቅሶ ማህበራዊ ህይወታችን፣ የቤተ ዘመድ ማህበር እንኳን ስብሰባ ተቋርጧል አይደለ? እና እነዚህ ሁሉ ነገሮች ደግሞ ቅድም እንዳልከው ጫና ማሳደራቸውም አይቀርም። በሌላ በኩል ደግሞ ለውጥም ናቸው አይደለ? አሁን ለምሳሌ በተለይ ይሄ የለቅሶ ስርዓታችን እና አላስፈላጊ የሚሆኑ አንዳንድ ነገሮችንም ተመልሰን የምናይበትም ሊሆን ይችላል። በጋራ መደሰትንም አስቀርቷል እና እነዚህ ሁሉ ነገሮች ጫና አላቸው ይመስለኛል። ምህረት።
በጣም ማህበራዊም ግለሰባዊም ባህሪና ባህልን የሚነካበት ልክ አሁን ስትዘረዝሪያቸው ሳስብ በጣም የሚገርም ነው። I think ላለመለወጥ መታገል የሚያዋጣ ነገር እንዳልሆነ መጀመሪያ ሁሉም ሰው መገንዘብ አለበት። በግሌም በቤተሰብም በማህበረሰብም ደረጃ እንደ ሀገርም I think በዓለም አቀፍም ሰብአዊ ፍጥረቶችም ይዘን የመጣናቸውና የሆንናቸው ነገሮች ሁሉ tick እያደረግን እየመረጥን ሳይሆን ዝም ብለን እየተቀበልን እየተረከብን የመጣናቸው ብዙ ነገሮች አሉ። በተለይ የእኛ ማህበረሰብ ደግሞ ብዙ ልናስባቸው ገና ያሉን የቤት ስራዎች አሉ። ይህን የምልበት ምክንያት ምንድን ነው? አንዳንድ ማህበረሰቦች ውስጥ አንዳንዴ በብዙ ጉዳዮች ላይ ጉግል አደርጋለሁ። አንድ ሀሳብ ሳስብ እስቲ ምን ታስቧል ከዚህ በፊት ብዬና አንዳንድ ነገሮች ላይ የተጻፉ መጽሐፍትና article ኦች ብዛት ሳይ እኔ ለእኔ የመጀመሪያ ጊዜ ያንን ጉዳይ ማሰቤ ነው እና ለእኔ አዲስ ነው። የኔን አዲስነት ማንም አይወስድብኝ። ግን የዛሬ 3000 ዓመት ሰዎች በዛ ጉዳይ ላይ ብዙ አስበው መጻፋቸውን ሳስብ፣ እንደገና ደግሞ ብዙ ሰዎች አጥንተው በተለያየ መንገድ ጥናት ተደርጎበት መጽሐፍ ተጽፎበት ሳይ፣ በተለይ ያው እንግሊዝኛ ብቻ ስለሆነ የማነበው ከውጭ ቋንቋዎች፣ I'm sure ወደ ላቲን፣ ወደ ግሪክ፣ ወደ ጀርመን፣ ወደ ፈረንሳይ አይነት ቋንቋዎች፣ ወደ Chinese፣ Japanese ብንሄድም ብዙ ደግሞ ከዛ ተጨማሪ አለ እና በእኛ የሀገረሰብ ቋንቋዎች ግን ብዙ ነገሮች አንድም ወደ ጽሁፍ አልተለወጡም። የተለወጡትም ደግሞ አሁን access በማናረጋቸው ቋንቋዎችና ወይም ደግሞ physically የሆነ ቦታ ተቀምጦ አንደርስባቸው። ስለዚህ ብዙ ነገሮችን እወለዳለሁ፣ ሳድግ ለቅሶ እንደዚህ ነው፣ ሰርግ እንደዚህ ነው፣ ኳስ እንደዚህ ነው እየተባልን ዝም ብለን passively ላያችን ላይ እንደተደራረበ ልብስ ነው ደራርበን ደራርበን አንጠይቅም። አሁን እነዚህ ነገሮች ድንገት ሲቆሙ፣ ቆሙ እኮ still መኖር ይቻላል። ቆመውም መኖር ይቻላል፣ ሆነውም መኖር ይቻላል። ግን በቆመውና በኖረው መሀል መቀጠል የሚችሉትን እኔ መርጬ በማስቀጠል፣ መቆም ያለባቸውን መርጬ በማቆም፣ መለወጥ ያለባቸውን ደግሞ አስቤ በመለወጥ ውስጥ ነው እንግዲህ አዲስ ስልጣኔ ሊፈጠር የሚችለው። እና ይሄ ትውልድ I think unique የሆነ እድል አግኝቷል። ሁሉም ነገር paused ሆኖ ወይም ቆሞ ከዚህ በኋላ መርጣችሁ ቀጥሉ እንደተባለ እንደተሰጠን እድል ብናስበው አለቃቀሳችንን፣ ለቅሶ አደራረጋችንን፣ ሰርግ አደራረጋችንን፣ ስብሰባ አደራረጋችንን፣ የስብሰባ ርዝመት፣ አሁንም በዚህ ጊዜ እንኳን ብዙ ትግል አለ። የ2 የ3 ሳምንት ስብሰባ ይደረጋል። Really አስፈላጊ ነው ወይ? አደጋ ውስጥ ትልቅ አይደለም ወይ? በየዘርፉ ታያለሽ resistance አለ፣ የድሮውን ላለመተው risk እንኳን እየወሰድን ማለት ነው። ግን ቴክኖሎጂን ጨምሮ፣ ባህልን ጨምሮ፣ ስብዕናን ሰውነትን ጨምሮ የቱ ይቀጥል የቱ ይቅር ለሚለው ክፍተት ያገኘን እፎይታ ያገኘን ይመስለኛል። ምክንያቱም በፊት እንደዛ ብታስቢ እንደ ወንጀለኛ ሁሉ ልትታይ ትችያለሽ። እነዚህ ነገሮች ላይ የማሰብ እድል ሰጥቶ ነው። ሁለተኛው ነገር ደግሞ በዚህ ጊዜ ውስጥ በጣም ብዙ ነገሮች ጠፍተው እንዳይቀሩ asset ያላቸው እንደ art ጥበብ፣ ምክንያቱም የነዛስ ባለሙያዎች እንዴት ነው ይሄንን ጊዜ ያለፉት? አንዳንድ ሀገሮች እነዚህ ነገሮች የስልጣኔ ማማ ስለሆኑ የማህበረሰብ ልክ የመኪና ዘይት ሞተሩን እንደሚያንቀሳቅሰው የማህበረሰብ ዘይቶች ስለሆኑ ትልቅ ባጀት ተመድቦ ወይ ቴክኖሎጂን ተጠቅመው ወይ ደግሞ እንዲያልፉ ጥበብ ስራቸውን በግላቸው እንዲሰሩ ብዙ ይደረጋል። እኛ ሀገር አንዱ የሚያሰጋው ነገር እነዚህ ሰዎች ኑሮ አቅቷቸው ከኮቪድ ስንወጣ ጥበብ የለሽ እና እነዚህ የማህበረሰብ ውበት የሆኑ ነገሮችን ያረገፈ ማህበረሰብ እንዳንፈጥር፣ ሁሉ ነገር ደረቅ ኑሮ እንዳይሆን በጣም ልናስብበት ይገባል። የት ይሄዱ? እንዴት እየኖሩ ነው? ከዚህስ በኋላ እነዚህ ልማዶችና ባህሎቻችን እንዴት ነው እንደገና እንዲያገግሙ የምናረገው? ሁሉም ነገር ይሄ ኮቪድ ያመጣው ጥሩ ስለማይሆን ማለት በተለይ ለ art፣ ለጥበብ፣ ለስፖርት፣ በማህበር ለሚደረጉ ሰውን ለሚጠቅሙ ሰርግና ለቅሶንም ጨምሮ የቤተሰብ ጉባኤንም ወይም ማህበርንም ጨምሮ የቤተ እምነቶችንም ብዙ affect አድርጓል። እንደ አማኝ ማህበረሰብ I think አንዳንድ ከመስመር የወጡ ብዙ ነገሮች ነበሩ። ኮቪድ እንደገና እንድናስባቸው ያለ እነሱ መኖር እንደሚቻል ያየናቸው ነገሮች አሉ። ከእምነቱ ጋር ያምታታናቸው ነገሮች እሱንም በደንብ አይቶ እምነቱን በንጹህ አይቶ የሚያስፈልገውን ነገር ግን እንደገና በትክክል አድርጎ ሳናስብ ተወልደን ስላደግን ዝም ብለን የተቀበልናቸውን ነገሮች አሁን I think ሻንጣችን ባዶ ስለሆነ የምንፈልገውን ነገር አስገብተን ቀለል ያለ ጓዝ ይዘን መሻገር እንድንችል የሚያደርግ ስለሚመስለኝ እድልነቱን ደግሞ ማጉላት ያስፈልጋል።
መሻገር እንደው ጥበቡ ላይ ጥበብ ላይ በአጠቃላይ ለመጨመር የህዝብ አደባባዮች አሁን አዳዲስ የተሰሩት ይፈልጋሉ እነዚህን ነገሮች ስለሚፈልጉ አብሮ ማሰብ ያስፈልጋል።
አዎ አዎ exactly አዎ አዎ አዎ
ጥሩ ጥሩ የህዝብ አደባባዮች ተሰርተዋል እና ትኩረት መስጠት ያስፈልጋል የሚል ነገር ልጨምርበት ፈልጌ ነው።
አዎ
ምህረት፣ ሌላው HIV ኤድስ ትቶ የሄደው ነገር አለ፣ ቅድም አንስተዋል።
አዎ አዎ
ይሄስ ምን ትቶ ይሄዳል ብለን ብንል ምናልባት መንግስታት ለህዝብ ጤና ትኩረት መስጠት እንደሚገባቸው መረዳት፣ ሳይንስ ላይ ቴክኖሎጂ ላይ ማተኮር፣ ምናልባት ይሄ በገበያ ላይ ትኩረት ያደረገው ግለኛ የሆነው የፖለቲካ ኢኮኖሚ ስርዓት ለውጥ እንደሚያስፈልገው የምናይበትም ሊሆን ይችላል።
አዎ
እዚህም ላይ መደምደሚያ አድርገህ እንድታነሳው ብዬ ነው።
አዎ በአብዛኛው የታየው ጤና ንግድ የሆነባቸው አገሮች ብዙ ተጎድተዋል። ጤና ደግሞ ያላደገባቸው ሀገሮችም ተጎድተዋል። ምናልባት አፍሪካ የዚህ ተቃራኒ ቢሆንም ኮቪድ በሙሉ ኃይሉ ስላልፈተሸንም ስላልፈተነንም ነው እንጂ ከባድ ነው። ለዚህ ጥሩ ማሳያው HIV ኤድስ ነው። HIV ኤድስ ከዚህኛው ህመም ያው አንዳንድ ሰዎች እንደሚሉት አረሱ በስንት ጣዕሙ ካልደረሱት አይደርስበትም ካልነኩት አይነካም የሚሉ ነበር። ለምን መተላለፊያ መንገዶቹ ከጥቂቶቹ በስተቀር ለምሳሌ በንጽህና ባልተያዙ የሕክምና መገልገያዎች ምናምን ካልሆነ በስተቀር በተለይ በዋናነት በወሲብ ስለሆነ ይተላለፍ የነበረው እንግዲህ በዛም ውስጥም ሰዎች ያለ ፈቃዳቸው በሁለት መንገድ አንድም በመደፈር ሁለትም አንደኛው አጋር ታማኝ ባለመሆኑ ብዙ ሰዎች victim ሆነው አይተናል ያለ ምርጫቸው። ከዛ ውጭ ግን በአጠቃላይ ይታወቃል ወደሚባል ደረጃ ነው። መድኃኒትም ተገኝቶለት ስለነበረ at least እድሜን የሚያስቀጥል መድኃኒት ውስጥ ከተወሰደ ስቃዩ በተወሰነ መጠን ቀንሷል። ግን በጣም ብዙ ሰው ነው የገደለው። በአሁኑ ሰዓትም በሚሊዮን የሚቆጠሩ ሰዎች still ከበሽታው ጋር ይኖራሉ። በጣም ውድ ነው ሕክምናው። ከዛ በላይ ግን stigma ውና የሰውን ቅስም የሰበረ ህመም ነው HIV ኤድስ። በእኛ ሀገር ውስጥ እንኳን ሰውን ትውልድን እድርና ማህበራዊ ህይወትን ያናጋ አንድ ትውልድ የቀጠፈ ነው። መቼም እኛ እንደውም ቅድም ስለ ኢህአፓ ስለ ምናምን ስናነሳ ነው ስለ ጦርነት አንዱ የዚህ ሀገር ትልቅ የ trauma እና የአገር ቁስለት ስብራት ምንጭ ከሆኑ ነገሮች አንዱ እንደው ዝም ብለን ያለፍነው አፍረን ዘግተን የከደንነው ነገር HIV ኤድስ ነው። በዓለምም ላይ በጣም አስደንጋጭ የሆነ ለረጅም ዓመት የቆየ ነው። እንግዲህ አሁን almost 50 ዓመት ቆየ ማለት ይቻላል። በሰባዎቹ
አዎ ልክ ነው። አይገርምም?
40 50 ዓመት በጣም ትልቅ ነው። አንድ ትውልድ አለፈ ማለት ነው። ያ ትውልድ ተቀጥፏል እና የተረፈው ትውልድ ነው አሁን አገር የሚመራው ከዛም ከምንም እና የሰው memory ያው ይዘጋልም ይጠፋልም እና ሆኖ ነው እንጂ ከባድ ነበር። እንግዲህ ኮቪድ ከዛ በጣም ይለያል። ያ ብዙ ነገሮችን ለውጦ እንዳለፈ ኮቪድም I think የንጽህና ባህላችንን ፈትሾታል ብዬ አስባለሁ። በተለምዶ መኪና ውስጥ ስንገባ ይዘጋልኝ በሩ ንፋስ እንዳይመታኝ እንደምንል አሁን ደግሞ ይከፈትልኝ ኮቪድ እንዳይመታኝ ማለት ባህል ቀያሪ ነው አይደል? ያ በር መዘጋጋት እኮ የተፈጠረው የሚባለው አንዱ የህዳር በሽታ ላይ የንፋስ በሽታ ይባል ስለነበረም ነው የሚል እንትን አለ። በሆነ ጊዜ ነው ቲቢንም ጨምሮ ንፋስ ነው የሚያመጣው የሚል። አሁን ግን ንፋስ ተፈላጊ ሆኖ በየሄድንበት ንፋሱን መስኮቱን ከፋፍቱት ነው ደንቡ። ስለዚህ እኛ አሁን የእጅ መታጠብ ቀላል ነገር ይመስላል፣ ግን በጣም ሰፊ ነገር ነው። ይሄ ሰው ላይ መተንፈስ፣ ሰው ላይ ማሳል፣ መንገድ ላይ አንዳንድ ነገሮችን መትፋት፣ እንዲህ አይነት ብዙ ደስ የማይሉ በምክር ያለቅ ያሉንን ነገሮች I think አሁን ሰው ሁሉ እንደዛ ባደርግ ዝም ብዬ አሁን እንደው ባስል የሆነ ቤት ሰው ሁሉ እንደው ኧረ ተው አሁን ክንድም እንኳን ተግባር አግኝቷል። ያው እና ስለዚህ ምንድነው የማስበው ብዙ ነገር ስለ space በአንድ ቤት ውስጥ ጭቅጭቅ የምንለውን ነገር እንግዲህ demand ስለማናረግ ወይም አሁን ተጨናንቀን በአቅም እጦት ብቻ ሳይሆን በቃ ይኖራል የተቀበልነውም ስለሆነ ነው። የህይወትና የሞት ጉዳይ ሲሆንብን ሰፋ አድርገንም እንድናስብ እያንዳንዱ ሰው መኝታ ቤት ሊያስፈልገው ይችላል። ቤት አሁን ቤት ትልቅ የዚህ ሀገር issue ነው። መንግስታትም እንዲያስቡ የሀገራችን መንግስት ሰው አንድ ቤት ተፋፍጎ መኖሩ okay አይደለም። ሰው የንጽህና እጁን ሊታጠብበት እግሩን ሰውነቱ ውሃ አለመኖሩ የህይወትና የሞት ጉዳይ እንዲሆን ስላደረገ I think ስር ነቀል የሆነ ካሰብንበትና ከእንትን ካልነው ስር ነቀል የሆነ የአኗኗርና የኑሮ ደረጃ ለውጥንም እንድናመጣ ግፊት የሚፈጥርብን ይመስለኛል።
ምህረት፣ ምናልባት ከኮቪድ ጋር አብረን ልንኖር ይመስለኛል አደለ? በአጭር ጊዜ የሚጠፋ ነገር አይደለም እየተባለ ስለሆነ፣ ግን ከኮቪድ ጋር ተስፋው ምንድን ነው ትላለህ? ወደፊት ልንመለከተው የምንችለው የእኛንም አስተዋጽኦ በሚመለከት።
እኔ ሳንዘናጋ የተማርናቸውን ከሌሎች ሀገሮችም ይሄን ሁሉ ደክመንም እና አድርገንም እንትን እንዳይሆን ለእኛ አየሩም ቅዝቃዜ ደረቅ የሆነ ብዙ ጉንፋን የሚበዛበት ወር ነውና ይሄንን ወራት የጥንቃቄ ወራት ብለን ብናስበው ከዛ በኋላ ግን እድሎችን ማሳደግና maximize ማድረግ ላይ ብናተኩር የሚል እይታ አለኝ። ከዛ ግን ይሄኛው እንዳለ ሆኖ ዓለም በከፍተኛ ደረጃ በፍጥነትም እየተለዋወጠችና ብዙ የኢኮኖሚም ይሁን የፖለቲካ አንዳንድ major ለውጦች ከኛ ሀገር ውጭ ማሰብ እንድንችል ነው። አሁን እኛ በጣም አገርና በውስጥ ጉዳይ ተጠምደን እንትና ምን አረገ፣ እንትና ምን በላ፣ እንትና ምን ጠጣ ከሚለው እኔ ከራሳችን ጉዳይ በዚህ level ካልወጣን በአፍሪካ level ተጽዕኖ የመፍጠር ዓለም አቀፍ ነገሮችን የመረዳት ወገኖቻችን እንዴትም ቢያምኑ እንዴትም ይሁን ብለው conviction ወይም ደግሞ መረዳት ቢኖራቸው እሱን really መጠመጃ ሳናደርግ ምናልባት ይሄ ጊዜ ለብዙ የእኛ አገር ቢዝነሶች ከሀገር ውጭ የመስፋትን እድል ብዙ professional ባለሙያዎቻችን ሰፋ አድርገን ብናስብ የአገራችን ፖለቲካና የተጠላለፍንባቸው ከኋላም ይዘን የመጣናቸው አሁንም ራሳችን የፈጠርናቸውን ነገሮች የመጨረሻ ግብ ከማድረግ የምንወጣበት ጊዜ ቢሆን ከኛ ጋር በጣም የማይስማሙ ሰዎች ጋርም በጣም ጥሩ ነገር እንዳለ በማሰብ ካለመስማማታችን ይልቅ አብረን ስንሆን የምንፈጥረውን ትልቅ ነገር የምናስብበት ጊዜ ቢሆን ትንሽ ከፊታችን ያለውን እድል ላይ ተሻምተን ሰርተን የትም ስለማይሄድ የኋላችንን ደግሞ ቀጥሎ deal ብናደርግ። አሁን ብዙ እንግዲህ ይሄ ትልቅ አጋጭ ሀሳብ ሊሆን ይችላል። የኋላው ካልተስተካከለ የፊቱ ሊሆን አይችልም የሚል እይታ አለ። ግን አሁን የሚያመልጥ እድል ያለው የኋላው ላይ ብቻ አይመስለኝም፣ በተለይ የፊቱ ላይ ነው። እና በአሁኑ ሰዓት ዓለም ከ2 ዓመት በኋላ ሁሉ ነገር ተንገጫግጮ መልክ ከያዘ በኋላ ብንባንን እንደገና ሌላ ተከታይና ሌላ ተገዢ ነው የምንሆነው። ይሄ ጊዜ ትንሽ equalizer ነው። በዓለም ላይ ግራ ያልገባው የለም፣ ያልተቸገረ የለም፣ የማይቃወስ ያልተቃወሰ የለም። እና ብዙ ቀውስ በመፍጠር መፍትሄ ስለማይፈጠር ቀውሶቻችንን እንደ አንድ የታመመ እግር bandage አድርገንላቸው እድሉን ይዘን ከዛ እስከፈለግን ደረጃና ጥልቀት ሌሎቹን ነገሮች deal ማድረግ እንችላለን። እና በጣም የተካረሩና አንዱ ሌላውን cancel የሚያደርግና የሚያጠፋ አይነት ነገር ላይ ከምንወጣጠር ያለን ሁሉ እንኳን አዋተን still ውድድሩ ቀላል አይሆንም፣ still ችግሩ ቀላል አይሆንም። እና ከቤተሰብ ጀምሮ እስከ አገር በጣም ሰፋፊ እድሎች ስላሉ ወጥሮ ከያዘን የውስጥ ጉዳይ ወጣ ብለን ትንሽ መስኮቶቻችንን በብዙ አቅጣጫ ከፋፍተን ከዛ በኋላ የቤታችንን ጉዳይ deal ማድረጉ የሚቻል ይመስለኛል። እና እኔ ውስጥ ከሚፈጠረው ችግር ይልቅ ውጭ የሚያመልጠን እድል ይበልጣል ባይ ነኝ። እና ውስጥ ያለውን ችግር ከውስጥ ካለው ችግር አንጻር ከመፍታትም ውጭ ያለው እድል እየሰፋ ሲመጣ ብዙዎቻችን የመርህ ልክነትና ስህተትነት ሳይሆን የይበቃናል አይበቃንምም የእጦት እይታ ላንተ የሆነው ለእኔ አይሆንም፣ ለእኔ ከሆነ ለአንተ አይሆንም የሚለው እይታም ስለሆነ ትልቁ እንቅፋታችን ለሁላችን የሚትረፈረፍ ነገር ለመፍጠር እድል ስላለ በሌሎች ስኬት ውስጥ የራሳችንን ስኬት ማየት፣ ሌሎች ሲጠፉ እኔም እንደምጠፋ ማሰብ የምንችልበት ለዚህ ነው የልበ ሰፊነት ዓመት ቢሆን በእምነትም በፖለቲካም በስራም በብዙ ነገሮች ደጅ ብዙ ሰፊ ነገር ስላለ ሌላው እሱን ሲሻማ እኛ እዚህ ስንራኮት አንድ ዘመን እንዳያመልጠን ስለሚያሰጋኝ ወደ ውጭ ማየት የምንችልበት፣ እርስ በርስም ደግሞ የራሳችንን ስኬት በሌላው ስኬት ውስጥ ማየት የምንችልበት እንዲሆን እመኛለሁ።
በጣም አመሰግናለሁ ምህረት።
እኔም እዚህ በጣም ነው የማመሰግነው።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።